ወእትሐመን ከመ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት፣ እዚህ ያላችሁት ካህናቱም በየቤታችሁ ሆናችሁ በሌላም ዓለም ሆናችሁ የቅዳሴውን ሥርዓት ስትከታተሉ የቆያችሁ፣ አሁንም እስከ ምዕራገ ጸሎቱ ድረስ እግዚአብሔርን ደጅ እየጸናችሁ ያላችሁ የእግዚአብሔር ልጆች እንዴት አደራችሁ? ቸርነቱ ብዙ የሆነ አምላካችን እግዚአብሔር ይህንንም እድል ስላልነፈገን ስላላሳጣን እናመሰግነዋለን። በዚህ በኩል ኃጢአታችን ያመጣው ችግር ከብዙ በረከት ቢያርቀንም እርሱ በሰጠው እውቀት ደግሞ እርሱ ለሰው ልጆች በገለጠው ጥበብ ደግሞ ጭርሱን እንዲያው የጨለማና ድፍን ያለ ነገር እንዳይሆን በየቤታችሁ ሆናችሁም በሩቅም ሆናችሁም ስርዓተ ቅዳሴውን መመልከታችሁ መከታተላችሁ ጥሩ ነገር ነውና ይህንን በቅርብ ሆናችሁ እንዳትከታተሉ በዚሁ በአንድ ላይ ሆነን በቅዱስ መቅደሱ ተሰብስበን መስቀሉንም ጸበሉንም ዕጣኑንም ሁሉ የቤተ ክርስቲያንን በረከት ሁሉ በቅርብ እንዳንካፈል እንዳናገኝ የከለከለንን ነገር እንዲያርቅልን እንዲያስወግድልን ስለዚህኛው ማመስገን ይጠበቃልና ይህንኑም ደግሞ መቅደሱን የምናይበት መስኮት ለሰው ልጅ ጥበብና እውቀት ሰጥቶ ስለረዳን ክብርና ምስጋና ይድረሰው። ትምህርቱንም በዚሁ እንቀጥላለን። እንግዲህ የሰንበት የዐቢይ ጾም ግማሽ ወይም እኩሌታ የሚውልበት ደብረ ዘይት የተባለው ሰንበት በጣም ብዙ ነገር የምናስብበት፣ ብዙ ሰማያዊ ምስጢርን ነገረ ምጽአትንና ከምጽአተ ክርስቶስ ጋር ተያይዘው ብዙ ልናስባቸው፣ ልንማራቸው፣ ልንመረምራቸው፣ ልንጠይቃቸው የሚገቡ ምስጢራተ ሰማይ ሁሉ የሚነገርበት ብዙ ትምህርትን የያዘ ዕለት ነው። ይህ ዕለት ደብረ ዘይት ሲባል ለየት ያለ ታላቅ በዓል ነው። ብዙዎችን የተዘናጉትን የሚያነቃ፣ ለንስሐ የሚያነሳሳ፣ የተኙትን የተዘለሉትን ያንቀላፉትን ከኃጢአትና ከዝንጋኤ እንቅልፋቸው ተነስተው አዝማነ መንግሥተ ሰማያትን ህልፈተ ዓለምን አስበው ቶሎ ንስሐ ገብተው የጌታችንን መምጣት እንዲጠባበቁ የሚያደርግ፣ ከኃጢአት ነዋም እንዲነሱ ብዙዎችን የሚያደርግ፣ የሚያዘጋጅ፣ ያልተዘጋጁትን ለዝግጅት የሚያነሳሳ፣ የተዘጋጁትንም የበለጠ እየናፈቁት እንዲኖሩ የሚያደርግ ብዙ ትምህርት የሚሰጥበት ነው እና መንፈሳዊ ኮሌጆች እና ዩኒቨርሲቲዎች ራሱን የቻለ ትልቅ ትምህርት ሆኖ እስካቶሎጂ ይባላል። የነገረ ምጽአት ትምህርት እስካቶሎጂ ይባላል እና ሰፊና ትልቅ ትምህርት ነው። ግን ያንን ሁሉ ባንችልም እንዲያው ጌታችን ኢየሱስ ክርስቶስ የሰጣቸውን ማስጠንቀቂያዎች፣ የሰጣቸውን ማጽናኛዎች፣ የሰጣቸውን የዕለተ ምጽአት ምልክቶች በመጠኑ ጠቀስ ጠቀስ አድርገን እነሱን ካስታወስንና ከያዝን የሚበቃን ይሆናል እንጂ ትምህርቱ ጥልቅ ነው፣ ረቂቅ ነው፣ ምጡቅ ነው። ዳግም ምጽአት የጌታችን የኢየሱስ ክርስቶስ ይህን ዓለም ለማሳለፍ ሲመጣ እንዴት እንደሚመጣ፣ ይህን ዓለም እንዴት እንደሚያሳልፈው በጣም የረቀቀ ትምህርትና ሰፊና አብይ ትምህርት አለው።
ሲመጣ ቅዱሳን መላእክቱ ይመጣሉ። ሙታንን ከአራቱ ማዕዘን ይሰበስባሉ። የመላእክት አለቃ የሞትክ ተነስ፣ ንቃህ መዋቲ፣ በመቃብር ያለህ የሥጋ ትቢያ ሁሉ ተነስ የሚል ሶስት አዋጆችን ያውጃል። በሶስተኛው አዋጅ ሙታን እንደ ዓይን ጥቅሻ ከምድር የተከተላቸውን ስራቸውን ተሸክመው ይነሳሉ። ሙታን ፈጥነው ይነሳሉ እንደ ዓይን ጥቅሻ ይላል እና ይሄ ነገር እጹብ ድንቅ ነው። ከላይ የጌታችን አመጣጡ፣ ከታች ደግሞ የሙታን አነሳስ፣ በአንድ ቀን በምድር ላይ ያሉ ከአቤል ጀምሮ ጌታችን ኢየሱስ ክርስቶስ እስከመጣበት ጊዜ ድረስ በመቃብር ሆድ ውስጥ ያሉ ነፍሳት በአንድ ጊዜ የሚበቅሉበት ምስጢር፣ በአንድ ቀን ከመቃብር ተወልደው በአንድ ቀን አድገው በአንድ ቀን ለፍርድ የሚቆሙበት ዕለት ከባድ የሆነ ዕለት ነው። በቀኝና በግራ የሚቆምበት፣ የፍየልና የበግ ምሳሌነት ያለበት ትልቅ ዕለት። ያን ዕለት በዚህ ዕለት መማርና ማሰብ ተገቢ ነው፣ አይቀርምና ማሻሻያም የለውምና የጌታችንን ምጽአት ነገር መማር፣ የትንሣኤ ሙታንንና ከሞት ተነስቶ ሌላ ሕይወት እንዳለ በፍርድ አደባባይ መቆም እንዳለ ማስታወስ ተገቢ ይሆናል። ስለዚህ በዚህ ዕለት የሚሰጠው ትምህርት ሁሉ ይሄ ብቻ ራሱ ቢመረምሩት ሰፊ ነው፣ ጥልቅ ነው። የሙታን ትንሣኤና ለተነስተው የሰው ልጆች ሁሉ በጌታችን በኢየሱስ ክርስቶስ ቀኝና ግራ ቆመው ከልጅነት እስከ እውቀት የሰሩትን በጎም ቢሆን ክፉም ቢሆን በንስሐ ካልደመሰሱት ክፉም ቢሆን ተከትሎ ነው የሚሄድ። በንስሐ ካላጠቡት ክፉ ስራ አይቀርም፣ አብሮ ይቀርባል በጌታ ፊት። ጻድቃን በዚያን ጊዜ ይላል ወንጌላዊ ማቴዎስ፣ ጌታችን ኢየሱስ ክርስቶስ ያስተማረውን ጥሩ አድርጎ ጽፎልናል። በዚያን ጊዜ በዳግመኛ ልደት ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ ይላል። ጻድቃን በዳግመኛ ልደት በአባታቸው መንግሥት እንደ ፀሐይ ይበራሉ። ለዚህ ሁሉ የተጠራ ሁሉም የአዳም ዘር ቢሆንም ለዚህ የሚበቁ ቅዱሳን ግን እንዴት የታደሉ ይሆኑ? እንደ ፀሐይ የሚበሩ በዚያን ጊዜ በቀኝ የሚቆሙ የአባቴ ቡሩካን፣ እምነት ከምግባር ምግባር ከሃይማኖት አስተባብራችሁ ይዛችሁ የተገኛችሁ የአባቴ ቡሩካን፣ የተራቡትን ያበላችሁ፣ የተጠሙትን ያጠጣችሁ፣ የታረዙትን ያለበሳችሁ፣ የታሰሩትን ሂዳችሁ የጠየቃችሁ፣ በሽተኞችን የታመሙትን ሁሉ እግዚአብሔር ይማራችሁ ብላችሁ ያጽናናችሁ ያበረታችሁ የአባቴ ቡሩካን፣ እንግዳውን ሁሉ የተቀበላችሁ ያሳደራችሁ፣ በራሱ አስመስሎ ነው። ይህ ሁሉ ለእኔ ያደረጋችሁት ነው። አንዳችሁ ሌላው ያደረጋችሁት ለእኔ እንዳደረጋችሁት ስለሆነ እናንተ ቡሩካን ናችሁ፣ መንግሥተ ሰማያት ትገባችኋለች። መንግሥተ ሰማያት እንደነዚህ ላሉ ናት። በበለጠው ደስታ በዘላለማዊ ሕይወት እሾማችኋለሁ፣ ወደ ጌታችሁ ደስታ ግቡ የሚል የሕይወት ቃል የሚሰማ ሁሉም የተጠራ ቢሆንም አሁን እንደምናየው አብዛኛው አመፀኛ፣ አብዛኛው ከሃዲ፣ ወደ ራሱ መቅሰፍትን የሚጋብዝ ደዌ በሽታን የሚያመጣ ትውልድ ነው። የእግዚአብሔር ጥሪ ግን ለሁሉ ነው፣ ይሄ የሕይወት ጥሪ። ስለዚህ ይህን ሁሉ የምናይበት ነው። አመ ዕለተ ፍዳ አመ ዕለተ ደይን ምንተ ንብላ ለነፍስ፣ በዚያ በፍርድ ቀን ነፍስ ምን እንላታለን? ወይም ለጌታ ምን እንመልሳለን? በፍርድ አደባባይ በተቀመጠ ጊዜ አሚሃ ይትከሰቱ ይሰጣህ ምግባራቲነ ወይትነበብ ኩሉ ዘገበርነ፣ መዝገባችን ይመዘዛል፣ ዶሴያችን ይወጣል፣ በመጽሐፉ የተጻፈው ስራችን ሁሉ ይነበባል፣ ስራችን ይገለጣል። በዚያን ጊዜ ምን እንመልሳለን ይላል ቅዱስ ያሬድ። እምሄሶ ለሰብእ ሶበ ይገብር ሰናየ ወይምህር ነዳየ፣ ለሰው በጎ ስራ ሁሉ መስራትና ችግረኛን መርዳት ለዚያ ዕለት ለፍርድ ቀን ይጠቅመዋል። የማያደርጉት ይህን ቢያደርጉ እንዴት በተሻላቸው ነበር፣ አላደረጉምና ግን እናት አትረዳም፣ ልጅም እናቷን አትረዳም፣ ዘመድ ዘመዱን አይረዳም ይላል እና ብዙ ሰፊ ትምህርት ያለበት ዕለት ስለሆነ ይህ ዕለት ታላቅ ነው። ወደ መነሻው ልውሰዳችሁና ይህ የደብረ ዘይት ነገረ ምጽአት የሚታሰብበት ትንሣኤ ሙታን the day of judgment የፍርድ ቀን ዳግም ምጽአት እየተባለ የሚጠራው ይህ ዕለት ብዙ ስምና ብዙ ሰፊ ትምህርትን የያዘው ዕለተ ሰንበት መነሻው የማቴዎስ ወንጌል ምዕራፍ 24 ነው። ጥልቅና ሰፊ ትምህርት ያስተማረበት ምክንያት ጌታችን ኢየሱስ ክርስቶስ ሐዋርያት ጠይቀውት ነው። ጥያቄዎቹ ሁለት ብቻ ናቸው ሐዋርያት የጠየቁት። በእነዚህ ሁለት ጥያቄዎች ላይ ተነስቶ ግን ሰማይና ምድር የማይችሉትን ምስጢር ነው ያስተማራቸው የገለጸላቸው። ልክ የዛሬን አድርገውና ይሄ ቀን ዛሬ ብዙ ምዕመናን የሉም፣ ሁለት ሶስት ናቸው እዚህ ያላችሁት። ነገር ግን ይሄ ችግር ከመፈጠሩ በፊት ቤተ መቅደሱ ይሄ ቤተ ክርስቲያኑ ይጠበን እንደነበረ ሁሉ በሰሎሞን ቤተ መቅደስ የሰሎሞን ቤተ መቅደስ ልክ እንደዚህ ሰሞኑ ኃጢአት በዝቶ ጠላት መጥቶ በእርግጥ አፍርሶት ከዚያ በኋላ ሁለት ጊዜ ሶስት ጊዜ ተሰርቷል። ግን ቦታው ያ ነው። በዚያ ቦታ በዚያ መቅደስ እየተገኙ ጌታም ሐዋርያትም ይጸልዩ ነበር እና ከዕለታት አንድ ቀን ጸልየው አምልኮቱን ጨርሰው ወደ ደብረ ዘይት ከመሻገራቸው በፊት እየዞሩ የቤተ መቅደሱን የሕንፃውን ማማር ውበቱን ያያሉ እና ጌታ ሆይ እንዲያው አያምርም ይሄ ቤተ መቅደስ? እንዴት አይነት አናጺ ሰራው፣ እንዴት አይነት ግንበኛ ሰራው እያሉ ጥበቡ የተሰራበትን ውበቱን የሕንፃውን ያደንቃሉ። ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ዓለም ታልፋለች። ይህም ሁሉ የምታዩት ሁሉ ያልፋል። ወደማያልፈው ዓለም ለመሻገሪያ መቆያና መንገድና ድልድይ ነው እንጂ ይሄ ዘላለማዊ አይደለም ሲላቸው ደነገጡና ዝም አሉ። ተሻገሩ ወደ ደብረ ዘይት። ደብረ ዘይት ከኢየሩሳሌም በስተ ምስራቅ ወዲያ ማዶ ያለው ተራራ እንደሆነ ይታወቃል። ብዙ ርቀት የለውም። ፈፋውን ተሻግረው ደብረ ዘይት ላይ ሄዱ። ጌታችን ኢየሱስ ክርስቶስ ቀን በገጠር በከተማ በደጋ በቆላ እየተንከራተተ እየተመላለሰ የሕይወትን መንገድ የመንግስትን ወንጌል ሲያስተምር እየዋለ ማታ ማታ ደብረ ዘይት ነበር፣ ተራራው ላይ ወጥቶ ነበር የሚያድር። ከዚያ ኤሊዮን የሚባል ዋሻ አለ። ከዚያ ከዋሻ ውስጥ ነው የሚያድረው። የተሳለማችሁ ኢየሩሳሌምን አይታችሁታል። የኤሊዮን ዋሻ እድሉ ያልገጠማችሁ ደግሞ ወደፊት ይገጥማችኋል። ብቻ ይህን በሽታና ይህን ችግር አስወግዶ ዕድሜ ይስጠን እንጂ። ስለዚህ በዚያ በኤሎን ዋሻ በደብረ ዘይት ላይ እያሉ እረፍት አድርገው ከጸሎት በኋላ ወደዚያ ሂደው ሳሉ ደቀ መዛሙርቱ ይሄ ነገር አስጨንቋቸዋል። ዓለም ታልፋለች አለ እና ይህን ነገር መቼ እንደሆነ እንጠይቀው ብለው ሂደው መምህር ሆይ ቅድም በቤተ መቅደስ የነገርከን ነገር አስጨናቂ ነገር ነው። ይሄ ግዙፍ ዓለም ያልፋል ብለሃል። ሰማዩ ከነጓዙ ከነደመናው፣ ምድርም ከነሰራዊቱ ከነጎተራው እንዳልነበረ ይሆናል። ከመፈጠሩ በፊት እንደነበረው ወደ አለመኖር ይሄዳል ይመለሳል ብለሃል እና ይህ አስጨናቂ ነገር ነው። መቼ ይሆናል? ይሄ ነው ጥያቄው። እንግዲህ የመጀመሪያው ጥያቄ ዓለም የምታልፈው አንተ ዳግም የምትመጣው መቼ ነው? አንድ ከዚሁ ጋር አያይዘው ምልክቱስ ምንድን ነው? እንግዲህ መቼ የሚል ጥያቄ የጠየቁት እና ምን ዓለም የምታልፈው አንተ የምትመጣው መቼ ነው? ምልክቱስ ምንድን ነው? እነዚህን ሁለት ጥያቄዎች ጠይቀውት ነው የደብረ ዘይትን ሰፊውንና ሩቁን ምጡቁን ረቂቁን ምስጢር ያስተማራቸው። ስለዚህ ይሄ ነገረ ምጽአት የተሰበከው፣ የተነገረው፣ የተጠየቀው፣ የተመረመረው፣ የተብራራው፣ የተፍታታው፣ የተተረጎመው በዚህ ተራራ ላይ ስለሆነ ቅዱስ ያሬድ ይህንን ዕለት ደብረ ዘይት ብሎ በተራራው ትምህርቱ ምስጢሩ በተገለጠበት በተሰጠበት ቦታ ስም ሰይሞታል ይህንን ሰንበት። እና ምልክቱ ከምልክቶቹ ብዙዎች ናቸው፣ ግን አሁን ስለማንጨርሰው አጠር አጠር አድርገን ያቀበለንን የገለጸልን ያህል ለማየት በመጀመሪያ ደረጃ ማንም እንዳያስታችሁ ተጠንቀቁ። አሳቾች ነቢያት ነን እያሉ ክርስቶስ ነን እያሉ ሳይቀር ይመጣሉ። ማንም እንዳያስታችሁ ተጠንቀቁ። ምልክቱ እንግዲህ ጊዜውን፣ በእርግጥ የእነሱ ጥያቄ መጀመሪያ ጊዜውን እንዲነግራቸው የሚመጣበትን ጊዜ ከስንት ዓመታት በኋላ መጥቶ ይህን ዓለም እንደሚያሳልፈው መቼ ነው ዳግም መጥተህ ዓለም የምታልፈው ሙታን የሚነሱት የሚለው የመጀመሪያው ጥያቄ ነበር። መልሱን ግን ሁለተኛውን ጥያቄ በመመለስ ነው የጀመረው ጌታችን ኢየሱስ ክርስቶስ። ምንድነው ምልክቱ ምን የሚለውን ጥያቄ መቼ የሚለውን ቆይቶ ወደ መጨረሻው ነው ባጭሩ የነገራቸው። እና ምልክት ስለጠየቁት ምልክት ሐሰተኞች ነቢያት፣ ሐሰተኞች ክርስቶሶች ይነሳሉና እንዳያስቷችሁ ተጠንቀቁ። ምልክቱ ይሄ ነው። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ብዙኃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እያሉ ብዙዎች በስሜ ይመጣሉና ማንም እንዳያስታችሁ ተጠንቀቁ። ክርስቶስ ነኝ የሚሉ ብቻ ሳይሆኑ ኤልያስ ነኝ፣ ኢሳይያስ ነኝ፣ ኤርምያስ ነኝ ከደጋጎቹ ሁሉ አንዱን እየጠቀሱ እገሌ ነኝ እያሉ ይመጣሉ። ማንም እንዳያስታችሁ ተጠንቀቁ። ስለዚህ ትንቢቱ በተሳሳተ መንገድ እየተተረጎመ ብዙ ጊዜ ትንቢቱ ይፈጸም ዘንድ ነው ይባላል። አዎ፣ ግን የትንቢቱ መፈጸሚያ አለመሆን ይቻላል። የትንቢቱ መፈጸሚያ መሆን አለመሆን ይቻላል። ምክንያቱም ባንችል ኖሮ ተጠንቀቁ፣ ማንም እንዳያስታችሁ ተጠንቀቁ አይልም ነበረ። በመጠንቀቅ ከመሳሳትና የትንቢቱ መፈጸሚያና ፈጻሚ ከመሆን መዳን ይቻላል ማለት ነው። ስለዚህ ክርስቲያኖች ራሳቸውን በመጠበቅና በመጠንቀቅ ካለው ውዥንብር ሁሉ ስንት አይነት ስብከት አለ። እግዚአብሔር የለም የሚሉ ሰባኪዎች አሉ። እነ ማርክስና ተከታዮቻቸው ኮሚኒስቶች፣ ኤቴስቶች አሉ። እንደገና ደግሞ አማኝ መስለው በየመንደሩ የሚሽለኮለኩ ደግሞ ትንሽ ነገር ይዘው ብዙ የካዱ ደግሞ አሉ። ግን ይዘው ካህናት እየተባሉ አገልጋዮች እየተባሉ ነው ግን ያንን የሚያደርጉት በስሜ ይመጣሉ ማለት ይሄ ነው። ስለዚህ ጥንቃቄ ያስፈልጋል። በመጠንቀቅ እንዳያስቷችሁ ተጠንቀቁ የተባለውን የጌታችን የኢየሱስ ክርስቶስን ትእዛዝ መፈጸም ያስፈልጋል። ሌላው እንግዲህ ብዙ ተጠቅሷል። ረሃብ ይሆናል፣ ቸነፈር ይሆናል፣ ጦርነት ይሆናል። የመንግስት ወንጌል በዓለም ሁሉ ይሰበካል። ያን ጊዜ መጨረሻው ይመጣል። የወንጌል ከጽንፍ እስከ ጽንፍ መዳረስ መሰበክ ራሱ የጌታችን የኢየሱስ ክርስቶስ መምጫው ከደጅ እንደቀረበ ማወቂያ ምልክት። ዛሬ ወንጌል ያልደረሰበት ወንጌል የማይነገርበት የለም። አሁን እንኳን የምናገረው መስማት ከፈለገ በመላው ዓለም ያለ ሰው ሊሰማው ይችላል። ስለዚህ አልሰማሁም ማለት እንዳይችል፣ አላወቅኩም ማለት እንዳይችል ወንጌል መጀመሪያ በእግዚአብሔር ጥበብ ለሁሉ ይዳረሳል። ለይሁዲው፣ ለሙስሊሙ፣ ለክርስቲያኑ፣ ለሁሉም ለሰው ዘር ሁሉ ወንጌል ይዳረሳል። ይሄ ከተዳረሰ በኋላ የመንግስት ወንጌል ለሁሉ ቀርቦለት ለሁሉ ተነግሮ የምስራች ወንጌል የደስታው የመንግስተ ሰማያት ወንጌል ተነግሮት የተቀበለ አመለጠ፣ እምቢ ያለ የራሱ ምርጫ በነፃ ፈቃዱ የመረጠው ስለሆነ ከዚያ በኋላ ጌታ ይመጣል። ሲመጣ በሕይወት ያለ ከመቅጽበት እንለወጣለን፣ የሞቱት ይነሳሉ፣ ሁላችን ለፍርድ እንቀርባለን። ስለዚህ ጦርንም የጦርንም ወሬ ትሰማላችሁ ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ጦርነት በዓለም ላይ ነበረ በከፊትም ጀምሮ ከቃየልና ከአቤል ጀምሮ በምቀኝነት በቅናት ወንድሙን ከገደለው ከቃየል ጊዜ ጀምሮ ክፉ ሰዎች ስላሉ ፍቅርን የማያውቁ ሰላምን የማይወዱ ሰዎች የሰይጣን መልእክተኞች ሆነው ስለሚያገለግሉ ጠብ አለ፣ ጦርነት አለ። ነገር ግን የዚህ ዘመን ጦርነት ለየት ያለ ነው። ምልክቱን ጌታችን ኢየሱስ ክርስቶስ ያስተማረው የሚያመለክት ነው። ሕዝብ ከሕዝብ ጋር የሚጨፋጨፈው ኃያላኑ ከሩቅ ሆኖ መሳሪያ እየላኩ ነው ሕፃናቱን አሮጊቶቹን ሳይቀር ምንም ሳይመርጡ የሚጨፈልቁት። የድሮው መጀመሪያ ተላልኮ ገብር አልገብርም ተባብሎ አልገብርም ካለ ብዙ ጊዜ አስጠንቅቆ የጨበጣ ውጊያ ነው እና ኃያላኑ ከሰፈር ወጥተው በአውደ ውጊያ በጦር ሜዳ ነው እንጂ ሴቶችን ሕፃናትን በሚጨምር በመንደር ውጊያ አልነበረም። አሁን ግን ስንቱ ከተማ እንደተደለማመሰ፣ የስንቱ ምንም የማያውቁ ሕፃናት ደም እንደፈሰሰ፣ የስንቶቹ ምንም የማያውቁ ሽማግሌዎች በመጦሪያቸው ጊዜ ልቅሶና ሩጫ በሌለ ጉልበታቸው በሌለ አቅማቸው ከመድፉ ከላውንቸሩ ከታንኩ ከቦምቡ ለማምለጥ ያለውን መከራ ታያላችሁ። እና ይሄ የጤና አይደለም፣ ይሄ ምልክት ነው ብሏል። ግን አትደንግጡ ተጠበቁ ተብለናል። አትደንግጡ፣ ይህ ሊሆን ግድ ነው። ይህ ሊሆን ግድ ነው። አትደንግጡ ተጠበቁ ተብለናል። ስለዚህ ይህ አንዱ ምልክት ነው። ሌላው ደግሞ ከሰሞኑ ጋር አሁን ከተከሰተው ጋር የተያያዘ ቸነፈር ነው። ረሃብ፣ ቸነፈር በልዩ ልዩ ቦታ ይሆናል። የሚገርም ነው። ጌታችን ኢየሱስ ክርስቶስ የሰጠው የዕለተ ምጽአት ምልክት በልዩ ልዩ ቦታ ረሃብ፣ ቸነፈር ማለት በሽታ፣ ወረርሽኝ ማለት ነው። ወረርሽኝ በሽታ በልዩ ልዩ ስፍራ ይሆናል። ግን በልዩ ልዩ ስፍራ መሆኑ ቀርቶ በመላው ዓለም መጣ፣ ገኖና ሰፍቶ መጣ። ረሃብ፣ ቸነፈር በልዩ ልዩ ቦታ ይሆናል። የቀሩ ሀገሮች ቢኖሩ በጣም በጣም ጥቂቶች ነው። ዓለምን በመላው አዳርሷል። ረሃብና ቸነፈር በመጽሐፍ ቅዱስ ተደጋግመውና ተያይዘው ብዙ ጊዜ ተጠቅሰዋል። በብሉይም በሐዲስም ይገርማቸዋል። ረሃብና ቸነፈር የተያያዙ ናቸው። ረሃብ ካለ ቸነፈር ይመጣል። በሽታን የመቋቋም ኃይላችን ሲደክም ጉንፋን እንኳን ይገላል፣ ይበረታል። ቸነፈር ባለበት ደግሞ ረሃብ አለ። አንደኛ ምግቡ አያስበላም፣ ያቅለሸልሻል። ሁለተኛ ደግሞ አስታማሚ ችግር ነው፣ በስርዓቱ የሚያቀርብ ሲውል ሲያድር ደግሞ ያለው ያልቅና አዲስ ሰርቶ ማግኘት ስለማይቻል ረሃብና ቸነፈር የተያያዙ ናቸው። ሰው ጤና ከሌለው ችግረኛ ነው የሚሆነው እና እነዚህ ነገሮች ተያይዘው ተነግረዋል። ረሃብም ቸነፈርም በልዩ ልዩ ቦታ ይሆናል አለ። አሁን ግን በዓለም አቀፍ ደረጃ አፍንጫችን ላይ ደርሰዋል፣ ከበውናል። በመካከላችንም በዙሪያችንም እየተተራመሱ ነው፣ ውጠውናል። እነዚህ ምልክቶች ረሃብና ቸነፈር። እና ቸነፈር ማለት ወረርሽኝ ነው፣ ተላላፊ በሽታ ነው። በልዩ ልዩ ቦታ ተብሎ ነበረ። በመላው ዓለም በዓለም አቀፍ ደረጃ እያስጨነቀ እያስቃጠተ ይገኛል። ለእግዚአብሔር ግን የሚሳነው ነገር የለም። ያጥራል፣ ይጠፋል። እነዚያ አስጨናቂ ቀኖች አለ ጌታችን ኢየሱስ ክርስቶስ ስለተመረጡ ሰዎች ያጥራሉ። አሁንም ከጸለይ ዓለም ንስሐ ከገባች፣ ሕይወቷን አስገኘዋን ካመነች፣ ካመለከችው፣ ካወቀችው፣ ከቀረበችው የሚያስጨንቃት ነገር ሁሉ ይርቅላታል። ስለተመረጡት ሰዎች ሲል ያሳጥራቸዋል። እነዚህን የመከራ ቀኖች፣ የረሃብ፣ የቸነፈር፣ የጦርነት ቀናት፣ እነዚያ ቀኖች ስለተመረጡት ያጥራሉ። ስለተመረጡት ሰዎች ባያጥሩ ኑሮ ሥጋ የለበሰ ሁሉ ባልዳነም ነበር ብሏል። ስለዚህ ከዚህ በኋላ እንዳይሆን የእስካሁኑ የ15 የ20 ቀን ቸነፈር እንዲያቆም እንዲበቃ በግድ ዓለም ለእግዚአብሔር እጅ መስጠት አለባት። በእግዚአብሔር ላይ ካመፀች ደግሞ አንትሙ ተሐውሩ ግድመ ግድመ አነ አሐውር ግድመ ግድመ፣ እናንተ ጠማማ ጠማማውን ከመረጣችሁ በጠማማ መንገድ ተጉዛችሁ የት እንደምትደርሱ ዝም ብዬ ነው የማያችሁ፣ ገደል ትገባላችሁ። እኔ ቀና ቀናውን ስመራችሁ እናንተ ጠማማ ጠማማውን ከሄዳችሁ ምርጫችሁ ነው። እኔ ደጉን ነገር ሳሳያችሁ እናንተ ግን ጠማማ ነገር የሚያስተምረውን ዲያብሎስን ከተከተላችሁ ከመረጣችሁ እስቲ እሱ ይፈውሳችሁ፣ እስቲ እሱ ቸነፈሩ ያርቅላችሁና እዩት፣ እስቲ ጣዖቶቻችሁ እስቲ ያድኗችሁ ይላል እግዚአብሔር። ስለዚህ ጥበብም ከንቱ ነው፣ ሀብትም ጉልበትም ከንቱ ነው። የእነዚህ ሁሉ ምንጭ እግዚአብሔር ነው። ምንጫቸውን ሳይዝ ሰው እነዚህን ሁሉ ይዤ እጠቀማለሁ ቢል ከንቱ ነው፣ ስንዝርም አይራመድ። ስለዚህ ዓለም ክህደቷን ትታ አመጿን ትታ በደሏን በንስሐ አጥባ ወደ እግዚአብሔር ብትመለስ ቸነፈሩ በአንድ ቀን ይቆማል። ይህንን ደግሞ አድርጎ ታይተናል። እግዚአብሔር በተለያየ ጊዜ እስራኤል መቼም የዓለም መማሪያ ናት። አንድ ሰዓት ባልሞላ ውስጥ፣ ግማሽ ሰዓት ባልሞላ ውስጥ 14,000 ሰው ከገደለ በኋላ ቀጥ አድርጎታል። በአንድ ወቅት ተነስቶባቸው የነበረው ቸነፈር እና ወደ እግዚአብሔር ብንመለስ ይመለስልናል። ወደ እግዚአብሔር ብንቀርብ ይቀርበናል። እግዚአብሔር ሲቀርበን ክፉ ነገር ሁሉ ይርቅልናል፣ መልካም ነገር ይበዛልናል። ስለዚህ ያለ እግዚአብሔር ያለ ሕይወቷ ሕይወት አግኝታ መኖር እንደማትችል ይቻላል ማመን መገንዘብ አለባት። ሕይወቷን ካለመኖር ወደ መኖር ያመጣት እግዚአብሔር ነው። ሕይወቷን እግዚአብሔርን አሽቀንጥራ ጥላ በምን ልትተነፍስ፣ በምን ልትንቀሳቀስ?
እንዴት ሆና ልትኖር? እስካሁን በትዕግስቷ ኖራት። ብዙ አመፅ እየተሰራ የጥፋት ርኩሰት በተቀደሰው መቅደስ በተቀደሰው ስፍራ ቆሞ ስታዩ ያን ጊዜ በደጅ እንደደረሰ ወቁ ተብለናል። ስንት የጥፋት ርኩሰት ነው በተቀደሰው ቦታ ላይ የሚርመሰመሰው። የመቅደሱ ቅዱስ ነው፣ ግን በተቀደሰው መቅደስ ውስጥ ብዙ ጣዖት አለ፣ ብዙ ችግር አለ። የእግዚአብሔር መቅደስ ነው ይሄ ሰውነት። የእያንዳንዱ ፍጡር የእያንዳንዱ ደቂቀ አዳም ሰውነት የእግዚአብሔር መቅደስ ነው። በዚህ በተቀደሰው የእግዚአብሔር መቅደስ ውስጥ ስንት ነገር ይተራመሳል፣ ስንት ቆሻሻ፣ ስንት መጥፎ ነገር አለ። በተቀደሰው ስፍራ የተቀደሰውን ስፍራ እየተካ ስንት ርኩሰት እየቆመ ነው ያለው። አታመንዝር በሚለው ሕግ ግብረ ሰዶም ትክክል ነው ጥሩ ነው ተብሎ በተቀደሰ ስምና ፍቅር ነው ምንድን ነው ምንድን ነው እየተባለ ርኩሱ ነገር ቅዱስ ነው እየተባለ እየተሰበከለት አይደለም። ችግር የለውም እየተባለ ትምህርት እየተሰጠለት ነው በየትምህርት ቤቱ። ርኩሰቱ በተቀደሰው ስፍራ ዳንኤል እንደተናገረው ርኩሱ በቅዱሱ ስፍራ ሲተካ ሲቆም ስታዩ አንባቢ ያስተውል ይላል። ብዙ የተቀደሱ ነገሮችን ያልተቀደሰ ነገር እንዲተካቸው እየተደረገ ነው። በኃያላኑ፣ በጉልበተኞቹ፣ በባለ ገንዘቦቹ። ስለዚህ ይህ ነገር አያዋጣም። እግዚአብሔርን ለማስተካከል እግዚአብሔርን ለማረም መሞከር ቸነፈርን መጋበዝ ነው፣ መቀሰፍ ነው። መታዘዝ ግን በረከት ነው። ለእግዚአብሔር መታዘዝ የተሻለ ነው። በታቦቱ ፊት ርኩሱ ነገር በተቀደሰው ስፍራ ቆሞ ስታዩት አለ። በታቦት ፊት ሰው ተገድሏል። በሀገራችን ቤተ ክርስቲያን ፈርሷል። ታቦት ወደ ፖሊስ ተወስዷል። ይሄ ቸነፈር ያላመጣ ምን ያመጣ? የማይገባቸው ያልተፈቀደላቸው ሰዎች ወደ ቤተ መቅደስ ገብተው ቤተ ክርስቲያንን አፍርሰው ታቦት ወደ ፖሊስ ይዘው ሂደዋል። ይህ እንኳን ቸነፈር ምድርንስ ተከፍታ እንደው በአንድ ጊዜ እንድትውጠን አያደርግም። ይሄ ሁሉ በተቀደሰው ስፍራ ርኩሱ ሲቆም፣ ጣዖት ሲቆም፣ የማይገባ ነገር ሲደረግ አንባቢ ያስተውል፣ ዕለተ ምጽአት እንደደረሰ ይህ ምልክት ነው ብሎ ከተናገራቸው ምልክቶች እነዚህ ሁሉ ይጠቀሳሉ። ከዚያ እንግዲህ ሌላው ደግሞ ማጽናኛው ነው። ማጽናኛም አለው። አሸብሮ ይህን ሁሉ አስደንጋጭና ከባድ ነገር ተናግሮ ያለ ማጽናኛ አልተወንም አምላካችን። በእነዚህ በችግር ቀኖች፣ በረሃብ፣ በቸነፈር፣ በጦርነት፣ በጥል፣ በክርክር፣ በረብሻ ጊዜ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ይላል። በጸሎት ከዚህ ከቸነፈር መዳን ይቻላል። በጸሎት ከጦርነት መሰወር መዳን ይቻላል። በጸሎት አሁን ከተጠቀሱት አሳቾች ሁሉ መዳን ይቻላል እና ጸልዩ ተብለናል። ከጸለይን ከዚህ ሁሉ መከራ እንድናለን እና ሁለንተናችንን ለእግዚአብሔር አስገዝተን ለአንተ ሰጥተናል። ሁለንተናችን፣ ኃይላችን አንተ ነህ፣ ጤናችን አንተ ነህ፣ ሕይወታችን አንተ ነህ፣ ልብሳችን አንተ ነህ፣ ጉርሳችን አንተ ነህ። እኛማ ከእናታችን ማኅፀን የወጣነው ባዷችንን እርቃናችንን ነው። ወደ መቃብርም ስንሄድ ይዘነው የምንሄድ ነገር የለም። ምናልባት መገነዣ አንድ አዲስ ጋቢ፣ አዲስ ነጠላ ወይም አንድ አዲስ ሳጥን፣ ያንኑ ሰዎቹ ካላደረጉልን በቀር እኛ መብት የለንም። ጎረቤት፣ ዘመድ አዝማድ ሳጥኑንም መግነዙንም ካላደረገልን እኛ ያንንም እንኳን ይዘን የመሄድና የማድረግ መብት የለንም። ሁሉ ነገራችን አንተ ነህ ብለን ላለፈው ይቅር በለን ማለት ለሚመጣው ደግሞ ጠብቀን ራራልን፣ ያንተው ነን በማለት በአመፀኞች ከሚመጣው ዕዳና ፍዳ በጸሎት በመትጋት ንስሐ በመግባት መሰወር፣ መከለል፣ መዳን ይቻላል። ይህንንም አይተናል። ሎጥን በኃጢአቷ ከጠፋችው ከሰዶምና ከገሞራ ጥፋት መርጦ ሲያወጣው አይተናል። ኖህንም ከዚያ ሁሉ ሕዝብ መካከል መርጦ ሲያድነው አካሄዱን ከእግዚአብሔር ጋር ያደረገ ይለዋል መጽሐፍ ቅዱስ። ኖህን አካሄዱን ከእግዚአብሔር ጋር ያደረገው ኖህን ከዚያ ጥፋት እንዳዳነ ዛሬ ኖህን የመሰላችሁ ኦርቶዶክሳውያን ክርስቲያኖች፣ ሎጥን የመሰላችሁ በርኩሰት የማትካፈሉ በርኩሱ ዓለም ውስጥ እየኖራችሁ ክርስትናችሁን ንጽሕናችሁን የጠበቃችሁ ክርስቲያኖች የኖህ አምላክ የሎጥ አምላክ የሰማዕታት የሐዋርያት አምላክ አይተወንም አይተዋችሁምና ንስሐ እየገባችሁ ቅዱስ ሥጋውን ክቡር ደሙን እየተቀበላችሁ ምንም አሁን ጠቢቡ ሰሎሞን እንደተናገረው ለኃጥአን የሚደረገው ነገር በጻድቃንም ሲደረግባቸው አየሁ እንዳለው በኃጢአተኞች በአመፀኞች በመጣው ምክንያት ሥጋውን ደሙን ለመቀበል ባትችሉ እንኳን እየመጣችሁ ተሰብስባችሁ፣ ነገር ግን በየቤታችሁ በመጸለይ ያንን ቀን ቶሎ በፍጥነት እንዲመጣ ማለት ትችላላችሁ። የቱን ሥጋውን ደሙን መቀበል የምትችሉበት። ይገርማል። ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 8 ቁጥር 14 ላይ ነው ይህንን ቃል የተናገረው። ያልተመቸኝና ከንቱ የሆነብኝ ነገር አየሁ። በኃጥአን ምክንያት የሚመጣው መቅሰፍት ጻድቃንን ሲያገኛቸው አየሁ። ለጻድቃን የሚመጣው በረከት ለኃጥአን ሲደረግላቸው አየሁ። ኃጢአተኛዋ ዓለም ለጻድቃን ሲደረግላቸው የኖረው ድህነት ትድግና ደርሷት በሰላም ኖረች። አሁን ግን የኃጢአተኞች ኃጢአት አየለና ጻድቃን ቅዱሳን በንስሐ በሥጋው ደግሞ የሚኖሩ ምዕመናን ሁሉ ከቤተ ክርስቲያን ሊለዩ ቻሉ። ስለዚህ በያላችሁበት ጸልዩ። እግዚአብሔር መሐሪ ነው። እግዚአብሔር አባት ነው። መዓት በዚህ በኩል ቢመጣም መዳን ለሚፈልግ መድኃኒቱንም አዟል። መዳን ለሚፈልግ ዛሬ ሁሉ መድኃኒቱንም አዘጋጅቶ አሳይቷል፣ ሰጥቷል። ሞትን ከመረጠ የአዳም ዘር ምን ያድርግ? ያዝናል እግዚአብሔር። በአርአያው በምሳሌው ፈጥሮ ከእንስሳት ከአራዊት ከአዕዋፍ ለይቶ በእውቀት አክብሮ ጽድቁንና ኃጢአቱን መጥፎንና ክፉውን መለየት የሚችል አድርጎ ፈጥሮ ምን ያድርግ ከዚህ በላይ? መጽሐፍትን አጽፎ መምህራንን ልኮ እየመከረ በየቀኑ እያስጠነቀቀ በየቀኑ እያስተማረ በየቀኑ እየማለደ እየለመነኛል ተው ተመለሱ እያለ እየማለደኛል እግዚአብሔር ምን ያድርግ? እምቢ ካልን እንግዲህ እሺ ለምንል ግን መድኃኒቱ ሞልቷል፣ ቅርብ ነው። ጦርነቱንም ብትሰሙ ረሃቡን ቸነፈሩንም ብታዩ እናንተ ጸልዩ። መንግስት በመንግስት ላይ ህዝብ በህዝብ ላይ ቢነሳም ይህን ሁሉ እናንተ አትደንግጡ፣ ተጠበቁ፣ ጸልዩ፣ ተዘጋጅታችሁ ኑሩ የሚሉ መልካም የሆኑ ቃላትን ደግሞ ጨምሯል ጌታችን ኢየሱስ ክርስቶስ። ሁለተኛውን ጥያቄ ግን ብዙም አልሄደበትም፣ በአጭሩ ነው የመለሰላቸው። ቀኗንስ ማንም አያውቃትም ነው ያላቸው። ስንት ጥያቄ ነው አልኳችሁ? የጠየቁ ሐዋርያት ሁለት ጥያቄ። የመጀመሪያው ይህን ያህል በሰፊው ነገራቸው፣ መድኃኒቱንም ችግሩንም ዘርዝሮ አስቀመጠ። ሁለተኛውን ጥያቄ መቼ ነው የምትመጣ የምትለዋን ግን መላእክትም ሰው አያውቃትም፣ ማንም አያውቃትም። ዝም ብላችሁ ድልዋኒክሙ ነበሩ ተዘጋጅታችሁ ኑሩ አለ። ስለዚህ መዘጋጀት ማለት ምን ማለት ነው? ንስሐ መግባት፣ በንስሐ ሕይወት መመላለስ፣ ሥጋውን ክቡር ደሙን እየተቀበሉ ሃይማኖት ከምግባር ምግባር ከሃይማኖት አጣምሮ ይዞ ማእዜ እበጽሕ ወእሬኢ ገጾ አምላኬ አምላኬ ሆይ መቼ ነው ወደ አንተ የምመጣና ፊትህን የማየው እያሉ እየናፈቁ መኖር ነው። ይሄ ነው እንጂ ቀኗንና ሰዓቷን ማንም እንደማያውቃት ዘግቷታል ተናግሯል። እና እግዚአብሔር አምላካችን ከዚህ ከሰሞኑ እንዲሁም ደግሞ ከማናውቀው ከተሰወረው ሁሉ ፈተና ሰውሮ ከልሎ ከዚህ የመከራ የጭንቅ የውጣ ውረድ ዓለም በሰላም ወደማያልፈው ዓለም የዘላለም ደስታ ወዳለበት መንግስቱ በሰላም እንዲወስደን እንዲያፈልሰን እና እንዲያሸጋግረን ፈቃዱ ይሆንልን። በዳግም ምጽአቱ ሲመጣ በቀኙ ያቆመን አምላካችን ከግራ ቁመት ይሰውረን። ምዕመናን በያላችሁበት ጸልዩ፣ አትሸበሩ፣ አትደንግጡ። እንደ እስካሁኑ ድረስ ለኃጢአተኛው ዓለም የጻድቃንን በረከት ንስሐ መግባትና ጾም፣ ጸሎት፣ ሱባኤ ለኃጢአተኛው ዓለም እንዲተርፍ የጻድቃኑ እንዲያመዝን የቅዱሳኑ አመዝኖ ለኃጥአንም እንዲተርፍ እንጂ የኃጥአኑ ኃጢአት አመዝኖ ጻድቃኑ ሁሉ አብረን እንዳንጠፋ አብረው እንዳይጠፉ እንግዲህ አጥብቆ መጸለይና ከልብ ማስተዋል ይጠይቃል። ማስተዋል ይስጠን፣ ለመንግስቱ ያብቃን፣ በቀኙ ያቆመን አምላካችን። ወስብሐት ለእግዚአብሔር።